ሰላም ሰላም፣ እንዴት ናችሁ? ውድ የሜሪ ዩቲዩብ ቻናል ቤተሰቦቼ፣ በቅድሚያ እንግዲህ ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሌን subscribe፣ like፣ share በማድረግ በየቀኑ ምለቃቸውን አዳዲስ ጠቃሚ የስነ ውበት እንዲሁም የጤና ነክ መረጃዎችን በስፋት መከታተል ትችላላችሁ። ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ ጀምሩ። እንዲሁም ቤተሰብ ሆናችሁ የቻናል ቤተሰብ ሆናችሁ የምታበረታቱኝ ደግሞ ቪዲዮን like በማድረግ እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። በዛሬው ርዕሴ ላይ ስለ ተልባ እጅግ በጣም ዘርፈ ብዙ የማይታወቁ የጤና ጥቅሞችን በስፋት እገልጽላችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። ተልባ ለጤናችን ዘርፈ ብዙ ጠቀሜታዎች የሚሰጠን ተአምረኛ የእህል ዘር ሲሆን ተልባን በቀላሉ ማግኘት እየቻልን ግን ብዙዎቻችን ስለ ተልባ ጥቅሞች አንረዳም እንዲሁም አናቅም። ታዲያ ዛሬ ስለ ተልባ የሚሰጠን የጤና ጥቅም አጠር አድርጌ በስፋት ነግራችኋለሁ ማለት ነው። ተልባ እንግዲህ እጅግ በጣም ለብዙ ዘመናት ብዙ ጊዜ የጤና ጥቅሞችን ሲሰጥ እንዲሁም ሲያበረክት የቆየ የእህል ዘር ሲሆን እጅግ በጣም ለማናቃቸው ዘርፈ ብዙ በሽታዎች እንዲሁም ደግሞ የተለያዩ ችግሮች መፍትሄ የሆነ የእህል አይነት ነው ማለት ነው። ስለዚህ ተልባን በመጠቀም ብቻ የተለያዩ በሽታዎችን መከላከል ይቻላል፣ እንዲሁም ደግሞ የተለያዩ በሽታዎችን ማስወገድም እንችላለን ማለት ነው። ያም እንግዲህ ተልባን በአመጋገባችን ውስጥ በተለያየ መንገድ እንዲሁም መልክ በማካተት የተልባን ጥቅም ማግኘት እንችላለን ማለት ነው። ታዲያ አሁን ተልባ ለጤናችን የሚሰጠንን ጥቅሞች በስፋት እነግራችኋለሁ። የመጀመሪያውና አንደኛ እንግዲህ ለሆድ ድርቀት ተልባ እጅግ በጣም ጠቃሚ ነው። ተልባ እንግዲህ እጅግ ቅባታማ በመሆኑ አንጀትን ለማለስለስ ያለው ጥቅም ይታወቃል። ታዲያ የሆድ ህመም እንዲሁም የሆድ ድርቀት የሚያስቸግረው ሰዎች ተልባን በአመጋገባቸው ውስጥ ማካተት አለባቸው። ምክንያቱም እንግዲህ ተልባ ከፍተኛ ፋይበርን የያዘ ሲሆን ምግብን ቶሎ እንዲፈጭ ለማድረግ ይረዳል። እንዲሁም ደግሞ ዝቅተኛ ካሎሪን የያዘ በመሆኑ እንግዲህ ቶሎ ምግብ እንዲፈጭ ይረዳል። እንዲሁም ደግሞ ቶሎ ለጨጓራችን ለመፈጨት የሚረዳ የምግብ አይነት ነው ማለት ነው። ተልባን በአመጋገባችን ውስጥ ማካተት ሌላ ምግብን እንድንመገብ ይረዳናል። ቶሎ የመፈጨት ሂደቱን ስለሚያፋጥን ለአንጀታችን እጅግ በጣም ለስላሳና የተመረጠ ምግብ ነው። ሁለተኛ ደግሞ ለፀጉር እድገት ተልባ በውስጡ እንግዲህ ዘርፈ ብዙ ሚኒራሎችን የያዘ ነው። ያም እንግዲህ ለፀጉር እድገት እጅግ በጣም ብዙዎቹ ለዘመናት ሲጠቀሙበት ቆይተዋል። ታዲያ ለፀጉር ጠቃሚ የሆኑ ሚኒራሎችን በውስጡ ይዟል። እንዲሁም በተለያዩ ንጥረ ነገሮች እንዲሁም ቪታሚኖች የተገነባ ነው። ውስጡ ባለው ከፍተኛ ፕሮቲን የፀጉርን ወዝ እናም የፀጉርን እርጥበት ይጨምራል። ፀጉርን ስር ያጠናክራል። እጅግ በጣም ተልባን ለፀጉራችሁ ቀቅላችሁ ብትቀቡት እንግዲህ ብዙ ዘርፈ ብዙ ፀጉራችንን ለማሳመር እንዲሁም ደግሞ ውበቱን ለመጨመር ይጠቅመናል ማለት። በተለይም እንግዲህ ወዝ የሌለው ፀጉር ተልባን ብትጠቀሙ እጅግ በጣም ወዙን እንዲጨምርላችሁ ያደርጋል ማለት ነው። ሶስተኛ ደግሞ ለቆዳ ውበት ተልባ እጅግ በጣም ዘርፈ ብዙ ጥቅሞችን ይሰጠናል። ተልባ እንግዲህ ለቆዳ ውበት እንዲሁም ለቆዳ አንጸባራቂነትን ይጠቅማል። ተልባ ውስጡ የሚገኘው antibacteria እንዲሁም fatty acid የቆዳን እርጅና በመከላከል ጥርት ያለ ቆዳ ይሰጠናል። እንዲሁም በተልባ ውስጥ የሚገኙት ፕሮቲኖች የቆዳን የመለጠጥ አቅም በመጨመር ቆዳ ጥርት ብሎ እንዲታይ ያደርጋል። እንዲሁም የእርጅና ምልክትን ያጠፋል ማለት ነው። አለእድሜ እርጅናን እንዲሁም የቆዳ መሸብሸብ፣ የተለያዩ የቆዳ ችግሮችን፣ የቆዳ መስመሮችን፣ የአይን ስር መሸብሸብን በከፍተኛ ሁኔታ ይከላከላል ማለት ነው። በአራተኛ ደረጃ ደግሞ ተልባ ካንሰርን ለመከላከል ይረዳል። እንግዲህ ተልባ በከፍተኛ ፋይበር እናም ጤናማ ፕሮቲን የበለጸገ ሲሆን በተለይም በሴቶች ላይ የሚከሰትን ካንሰር ለመከላከል ይረዳል። እንግዲህ በሴቶች ላይ በብዛት የሚከሰቱ የካንሰር አይነቶች የጡት ካንሰር፣ የጭንቅላት ካንሰር እንዲሁም ደግሞ የማህፀን ካንሰር፣ የተለያዩ የካንሰር አይነቶች ይከሰታሉ። እንግዲህ ተልባ በሴቶች ላይ የሚከሰትን ካንሰር በከፍተኛ ሁኔታ ለመከላከል ይረዳል። በውስጡ ባለውም ዝቅተኛ ፋይበር እንግዲህ ጤናማ ምግብ ያደርጓል ማለት ነው። እንዲሁም የማህፀን ካንሰርንም በመከላከል ይታወቃል። አምስተኛ የሆርሞን መዛባትን ይከላከላል። እንግዲህ ተልባ በሆርሞን መዛባት ምክንያት የተለያዩ ለጤና ችግሮች እንዳረጋለን ማለት ነው። በተለይም ሴቶች ከፍተኛ የወር አበባ ህመም እንዲሁም መቅረትን ያስከስትብናል። የሆርሞን መዛባት እንግዲህ በሴቶች ላይ በተለይም የተለያዩ ችግሮችን እንዲሁም የጤና ችግሮችን ያመጣል ማለት ነው። ታዲያ ጤናማ አመጋገብ ለሆርሞን መዛባት እንዳንጋለጥ ይረዳናል። በአመጋገባችን ውስጥም ተልባን ማካተት የሆርሞን መዛባትን በከፍተኛ ሁኔታ ለመከላከል እንዲሁም ደግሞ ለማስተካከል ይረዳል ማለት ነው። ስድስተኛ የስኳር በሽታን ለመቆጣጠር ይረዳል። ተልባ እንግዲህ በከፍተኛ ሁኔታ በደም ውስጥ የሚገኝን የኢንሱሊን መጠንን ለማረጋጋት ይረዳል። ያም የስኳር በሽታ ተጋላጭነትን ይቀንሳል። ታዲያ ስኳር በሽታ ያለባቸው ሰዎች ተልባን በአመጋገባቸው ውስጥ ቢያካትቱ በከፍተኛ ሁኔታ ይመከራል ማለት ነው። ሰባተኛ፣ የአጥንት ጤንነትን ለመጠበቅ ይረዳል። ተልባ በውስጡ omega 3 fatty acid ን የያዘ በመሆኑ የአጥንት ጥንካሬን ለመጨመር እንዲሁም እብጠትን ለመከላከል ይረዳል። በተለይም የአጥንት መሳሳትን ይከላከላል፣ እንዲሁም የተለያዩ የመገጣጠሚያ ህመሞችን ይቀንሳል። በአጠቃላይ እንግዲህ ተልባ በውስጡ ባለው omega 3 ከፍተኛ ስለሆነ እንግዲህ ተልባን መጠቀም የአጥንታችሁን ጥንካሬ እንዲሁም ደግሞ የመገጣጠሚያ ህመሞችን በጤናማ ስብ እንዲሁም ደግሞ ፕሮቲን የተሞላ በመሆኑ የአጥንትን ጥንካሬ ይጨምርልናል ማለት ነው። ስምንተኛና የመጨረሻው ደግሞ የደም ግፊትን ለመቆጣጠር ይረዳል። ተልባ እንግዲህ በ omega 3 fatty acid የበለጸገ በመሆኑ የደም ግፊትን ለመቆጣጠር ይረዳል። እንዲሁም ከፍተኛ ስብንም በማስወገድ የሰውነት ክብደትን ለመቆጣጠር ይረዳል። እንግዲህ በተለይም ተልባን የሰውነት ክብደት መቀነስ ያሰባችሁ ሰዎች ለሰውነታችሁ ተልባን ብትጠቀሙ ይመከራል። ምክንያቱም ዝቅተኛ ፋይበር ያለው በመሆኑ በምትመገቡት ሰዓት ምግብን ቶሎ ለመፈጨት ይረዳል ማለት ነው። ያም እንግዲህ ሰውነታችን ከተለያዩ ስባማ ነገሮች እንዲጠበቅ፣ ጤናውን እንዲያገኝ ይረዳል ማለት ነው። ስለዚህ ሰውነታችን አላስፈላጊ ክብደት እንዳይጨምር ይረዳል፣ ጤናማ አመጋገብ ስለሆነ ማለት ነው። ስለዚህ ተልባን እንግዲህ በአመጋገባችሁ ውስጥ ማካተት እነዚህን ሁሉ ዘርፈ ብዙ ጥቅሞች እናገኛለን። እነዚህም ብቻም ደግሞ አይደለም፣ ተልባ ለጨጓራም እጅግ በጣም ዘርፈ ብዙ ጥቅሞችን ይሰጠናል። በተለይም የጨጓራ አሲድ፣ የጨጓራ ማቃጠል እንዲሁም ደግሞ የጨጓራ ውጋት ህመም የሚሰማችሁ ሰዎች ተልባን በአመጋገባችሁ ውስጥ ብታካትቱ እጅግ በጣም ለጨጓራ መፍትሄ የሆነ ምግብ ነው ማለት ነው። ጨጓራን ለማከም እንዲሁም ደግሞ ለጨጓራ አሲድ ዘርፈ ብዙ ጥቅሞችን ይሰጠናል ማለት ነው። ስለዚህ ለጨጓራ ህመምም ተልባን በአመጋገባችሁ ውስጥ ብታካትቱ ይመረጣል ማለት ነው። በአጠቃላይ እንግዲህ ውድ የቻናል ቤተሰቦች ተልባ ተዘርዝረው ማያልቁ ዘርፈ ብዙ የጤና ጥቅሞች አሉት። እኔ በጥቂቱ ይጠቅማችኋል ያልኩትን በስፋት ዘርዝሬላችኋለሁ። ተልባ ግን ይህ ብቻ አይደለም፣ ዘርፈ ብዙ ሌሎችም የማይታወቁ ድንቅ ጥቅሞች አሉት። ታዲያ በዛሬው ቪዲዮ ላይ አጠር አድርጌ ተልባ የሚሰጠን ዋና ዋና የጤና ጥቅሞችን በስፋት ዘርዝሬላችኋለሁ። በዚህ ቪዲዮ ላይ እንግዲህ ሀሳብ አስተያየት ካላችሁ በ comment ላይ አስፍሩልኝ፣ የምመልስላችሁ ይሆናል። በሌላ በአዲስ ርዕስ እስከምንገናኝ ቸር ቆዩልኝ። እወዳችኋለሁ።